ባል ቢሄድ ባል ይመጣል እና ምንድን ነው ብላችሁ የምታወሩ ሴቶች፣ በተለይ ሴቶች ማለት ነው። እኔ ከባለቤቴ ጋር ከተለያየን 2 አመት ከ1 ወር ምናምን ነገር ሞላን። ከተለያየን ታይሆን ተፋተን አይደለም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ ውድ ቤተሰቦቼ፣ በመላው ዓለም ያላችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም። እንግዲህ ያው ዛሬ እንዲህ ሁኜ መጥቻለሁ። ፏ ብያለሁ። አያችሁ አለባበሴ፣ አቤት! እንግዲህ ያው ይሄንንም ለበስኩ፣ ምንም ለበስኩ፣ ምንም ለበስኩ፣ መቼም ያው ራቁቴን ካልታየውን ቪዲዮ viral አይወጣም፣ አታዩትም። ከፈለጋችሁ scroll አድርጋችሁ ለፉ፣ ما عندي مشكلة፣ አብሽሮ ችግር የለውም። ግን ደግሞ አንዳንድ ሴቶች ይህንን ቃሌን ስሙት ማለት ነው። ባል ቢሄድ ባል ይመጣል ብላችሁ ብዙ ጊዜ ስታወሩ ሰማዋችሁ። ስነ ስርዓታችሁን ያዙ፣ ስነ ስርዓታችሁን ያዙ። ባል ቢሄድ ባላችሁን ጠበቅ አርጋችሁ ያዙ። ባላችሁን ጠበቅ አርጋችሁ ያዙ። ባል ቢሄድ ባል ይመጣል። የሚመጣው ባል ማለት ነው ሌላ ሴት የጠላው ነው። ሌላ ሴት አውጥቶ በር ዘግቶበት ነው አንቺ ጋር የሚመጡት ማለት ነው። በተለይ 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 አረብ ሀገር ያላችሁ ሴት እህቶቼ ከአንዱ ወጥተሽ አንዱን አገባለሁ ብለሽ እንደዚህ በተስፋ ቤትሽንም ልብሽ ጥብልቅልል ብሎ ሳይገባ ባልሽን አንጠልጥለሽ ሄዶ ከዛ በኋላ ይመጣል። እከሌ ይወደኝ አይደል? እከሌ ያናግረኝ አይደል? እከሌ ለሁለተኛ ያገባኛል፣ እከሌ እንደዚህ ይረኛል። እሱ በሚስቱ የተረገመ፣ 10ሩን ሴት ያስረገዘ፣ የ10 የ20 ሴቶችን ደም የተሸከመ፣ ብር የበላ ጥሩ አይደለም። ጥሩ ወንዶች አይደለም አንቺ ጋር የሚመጡት። ስለዚህ ባልሽ ባል ቢሄድ ባል ይመጣል ብለሽ ባልሽን ብልጥልጥልጥል ስቅልቅልቅል ምስቅልቅልቅል የምታረጊ እህት እባክሽን እባክሽን ባልሽን ጠበቅ አርገሽ ያዥና ከዛ በኋላ እንደዚህ ስልሽ ከራስሽ አንቺ ተገቢውን እንክብካቤ አድርገሽለት በራሱ ጊዜ ይሄዳለሁ ብሎ የሄደ ባል ለአንቺ በጣም ጥሩ ይመጣልሻል። ሀዛ እንደላህ፣ በአላህ ቦታ አላህ ነው የሚልክልሽ ሁሉንም ማለት ነው። ግን ደግሞ አንቺ ከቤትሽም ሳትሆኚ የሌላን ምስት ወይንም ሌላን ባለትዳር ወንድ እየተመኘሽ ምን ችግር አለው? እሱም ደግሞ ባል ነው። እሱም በቃ እያበጣጠልሽ የምትኖሪ ሴት እኔ ብዙ ሴቶችን እያየው ነውና ባል ቢሄድ ባል ይመጣል ብላችሁ አዲ ሆናችሁ በትዳራችሁ ምንም አይነት ረጋ ብላችሁ ሰከን ብላችሁ ሳትቀመጡ ከተያዝክ ሌላ ለማግባት ወይንም አገር ከገባህ ሌላ ለማግባት፣ ከተለያየን እዚህ እስከ ኖርን እስከ ሰራን ድረስ አብረን የምንኖር ብላችሁ ተጋብታችሁ ወይንም ተደብቃችሁ የድብቅ ትዳር ማለት ነው። ያኔ ትዳር አይደለም ይሄ ሌብነት ማለት ነው። አድርጋችሁ የምትኖሩ ሴት እህቶቼ ይሄ ለእናንተ ነው። እና ባል ቢሄድ ባል ይመጣል ብላችሁ ደግሞ የሐላል ባል የሆናችሁ ሴት እህቶቼን ባሎቻችሁን ጠበቅ አድርጋችሁ ያዙ። ለባልሽ ምንጣፍ መሆን አለብሽ። ያንን ምንጣፍ ሆነሽ ለባልሽ አንድ ሴት ልጅ መሆን ያለባትን ሁላ ሆነሽ አሳይተሽው እሱ በራሱ ጊዜ ወደ ሌላ ሴት ከሄደ በትክክል ባል ቢሄድ ባል ይመጣል። ምክንያቱም አንቺ በአንቺ የሚጠበቀውን ሰጥተሽዋል፣ በአንቺ የሚጠበቀውን አርገሻል። እና ባል ቢሄድ ባል ይመጣል የምትሉ ምንም አይነት ነገር ሳትሰሩ እንደኔ እንደዚህ ብርድ ልብስ ለብሳችሁ ቁጭ ብላችሁ ማለት ነው። እንደኔ 24 ሰዓት ሲገፋን ብርድ ልብስ ለብሳችሁ ቁጭ ብላችሁ ምንም ነገር ሳታረጉ እንዴ ምን ችግር አለው? ከተፋታን ሌላ ሰው አገባለሁ እንዴ። በቀልድ አይገኝም። ጥሩ ሰው በቀልድ አይገኝም። ዝም ብሎ ሚስቱ አውጥታ በር ዘጋችበትማ እንዴ ሳይፈታሽም ታገቢዋለሽ። ሳይፈታሽ ይሄ ህግ የለውማ፣ ህገ ወጥ ነው። ህገ ወጥ ነገር ሁሌም ህገ ወጥ ነው። ስለዚህ ህገ ወጥ ሆነሽ ለመኖር አትሞክሪ። ህጋዊ ሆነሽ ህይወትሽን አሳምረሽ ጣፋጭ ህይወት ራስሽን አስከብረሽ ኩሩ ሆነሽ ለመኖር ህይወትሽን ያማረ የተዋበ ደስተኛ ሆነሽ ደስተኛ መልካም ትውልድን ለመፍጠር ሞክሪ። የሰውን ባል ነጥቀሽ የሰውን ትዳር ብልጥልጥል ስቅልቅልቅልቅል አርገሽ ስቅልቅልቅልቅል አርገሽ ምንድን ነው ከምትመኚ ወይንም ከምታረጊ እውነት ጥሩ አይደለም። ስለዚህ ባል ቢሄድ ባል ይመጣል ብላችሁ ለምታናገሩ ሴቶች፣ እኔ በራሴ በህይወቴ ብዙ ነገር ተፈታትኖኛል። ብዙ ነገር በትዳሬ ብዙ ነገር ሆኛለሁ። ግን ባል ቢሄድ ባል ይመጣል አላልኩኝም። ባል ቢሄድ ባል ይመጣል የሚሉት ዝም ብሎ ኦንላይን ያገኙት ወይንም ዝም ብሎ በሰው ነጥቀው ወስደውት ነበረ ወይንም ያለ ፍቅር የተጋባ ሰው ነው እንደዛ የሚሆነው። አፍቅረሽው አይተሽው ለትዳሬ ይሆነኛል ብለሽ ልብሽን የሰጠሽው፣ እምነትሽን የሰጠሽው፣ ጥቅልል አድርገሽ ህይወትሽን የሰጠሽው ሰው ቢሄድ ባል ቢሄድ ባል ይመጣል፣ ወንድ ቢሄድ ወንድ ይመጣል ብለሽ ይህንን ያክል በልበ ሙሉነት ለመናገር ቃሉም አይመጣልሽም። ምንም አይነት ነገር ለመወሰን በጣም እጅግ ከባድ ነው። ትወጂዋለሽ። የምትወጂውን ባልሽን ባል ቢሄድ ባል እንደ عادي መንገድ ላይ እንዳነሱት ነገር አድርገሽ አታወሪም ማለት ነው። ስለዚህ አንዳንድ ሴቶች ምን ይላሉ? ይሄዳ ጥርግ ይበላ፣ ይሄዳ እንደዚህ ይበላ ይላሉ ማለት ነው። ከሄደ በኋላ ግን ቁጭቱ በጣም ያሳርራል። በጣም በጣም ማለት ነው። እና ሳይት ተንከባከቢው፣ ሳይት ሴትነትሽን አሳየው። እንደዚህ እየተንከባከብሽው ሴትነትሽን ካሳየሽው፣ ጥሩ ምስት ከሆንሽለት ከሄደ ሀያከላ መንገዱን ጨርቅ አርግልክ በይውና ከዛ በኋላ በህይወትሽ ለማስወጣት ትንሽ ትንሽ ደቂቃ ትንሽ ጊዜያቶች ነው ቢወስድብሽ። ምክንያቱም እያከበርሽው በህይወትሽ ወጥቷል። ልብሽን ከውስጥ የሚያረጋጋ ነገር ሁላ አለ። በቃ ያኔ እየወደድሽው ነው፣ እያከበርሽው ነው፣ ክብር እየሰጠሽ ነው የሄደው። እሱ አያሳስብሽም። ምንድን ነው ብለሽ አንቺ አይምሮሽን አትወቅሽም። ስለዚህ ዝም ብላችሁ ምንም አይነት ነገር ሳያረጉት በስንፍና፣ ስንፍና ማለት ነው። ሴቶች ብዙ ጊዜ ስንፍና አለብን። ስንፍናችንን ሳናይ ባሎቻችን ወደ ሌላ ሴት ቢሄዱ ወይንም ወደ ሌላ ሴት ቢያገቡ ራሳችንን እድሜ ልካችንን ስንወቅስ ስንወቃቀስ እንኖራለን ማለት ነው። እና ምን ለማለት ነው፣ ዛሬ ብርድ ልብስ ለብሼ የመጣሁት ብርድ ብርድ ብሎኝ ባል ቢሄድ ባል ይመጣል ብላችሁ عادي የሆናችሁ የምትናገሩ ሴቶች ለባሎቻችሁ ያላችሁ ፍቅር ያሳያል ማለት ነው። እኔ ባሌን በጣም ነው የምወደው። ባሌ ቢሄድ ሌላ ወንድ መጥቶ በህይወቴ ልገባ ብዙ ሰዓት ይጨርስብኛል፣ ብዙ ማለት ነው። እና ብዙ ማለማመደው ነገሮች አሉ። እና ባል ቢሄድ ባል ይመጣል ብላችሁ በቀልድ አታውሩ እላችኋለሁ። ሴት እህቶቼ